ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምን ቆያችሁ? ዛሬ ጠቃሚ ያልኩትን መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት መረጃ ስራ በመፈለግ ላይ ላላችሁ ወይም ደግሞ ስራውን አግኝታችሁ ለ interview የተቀጠራችሁ ሰዎች ለእናንተ የሚሆን መረጃ ነው። ያ ምንድን ነው? በ interview ሰዓት የምትጠየቁትን ጥያቄና ምን ብላችሁ መመለስ እንዳለባችሁ ሙሉን መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ። አንደኛ፣ ራስዎን ያስተዋውቁ። ይህ ጥያቄ ቀላል ይመስላል፣ ነገር ግን ብዙዎቻችን የምንሳሳተው እዚህ ጋር ነው። ስለ ህይወታችን ስንጠየቅ ስለ ቤተሰቦቻችን፣ ስለ አንዳንድ ስላለፍንባቸው የህይወት ታሪኮች ምናምን ልናወራ እንችላለን። ነገር ግን የተፈለገው ነገር በትምህርት ህይወታችን ወይም ደግሞ በስራ ህይወታችን ላይ ስለነበሩን achievement ኦች ወይም ደግሞ የት እንደተማርን፣ ምን አይነት research ኦች እንደሰራን ያን ጠቃሚ ነገሮችን የያዘ መረጃ ነው መስጠት ያለብን። እና እኛ ይህንን ስንጠየቅ በደንብ brief በሆነ መልኩ ስለ ትምህርት ህይወታችን እና ስለ የስራ ጊዜያችን detail አጠር ያለ እንዲሁም ደግሞ ግልጽ የሆነ ነገር መናገር ይኖርብናል ማለት ነው። ሁለተኛው ጥያቄ ስለዚህ የስራ ማስታወቂያ እንዴት መረጃ አገኙ የሚል ነው የሚሆነው። ይህ ጥያቄ በተደጋጋሚ የሚጠየቅ ጥያቄ ነው። ስለዚህ ይህን ጥያቄ ስንመልስ አንድም ስለ ድርጅቱ ተፈላጊነት ለማወቅ የተጠየቀ ጥያቄ ስለሆነ በደንብ ረጋ ብለን መረጃውን ከየት እንዳገኘን ከድረገጽ ላይ ሊሆን ይችላል፣ ከጋዜጣ ወይም ደግሞ ከማስታወቂያ ቦርድ ብለን በደንብ ሳንዋሽ ያገኘንበትን ቦታ መናገር ይኖርብናል ማለት ነው። ሶስተኛው ስለ መስሪያ ቤታችን ምን ያህል ያውቃሉ? ይህን ጥያቄ ለመመለስ መጀመሪያ interview ጋር ከመምጣታችን በፊት ስለ መስሪያ ቤቱ ያሉትን ነገሮች ማጣራት ወይም ደግሞ ማወቅ ይኖርብናል። ስለዚህ ስለ መስሪያ ቤቱ ምስረታ፣ ተልእኮውን፣ ዓላማውንና ስፋቱን፣ ራዕዩን፣ የምርት ውጤት አስቀድመን ከድረ ገጽ ላይ ወይም ደግሞ ማግኘት ከምንችልበት ቦታ ላይ ማወቅ ይኖርብናል ማለት ነው። አራተኛው ጥያቄ ለምን እዚህ መቀጠር ፈለጉ? ይህን ጥያቄ ስንመልስ በምንም ምክንያት ስራ እድል ስለተፈጠረልኝ ወይም ደግሞ ደሞዝተኛ መሆን ስለምፈልግ ምናምን የሚሉትን ምላሾች መስጠት አይኖርብንም። በዚህ ምትክ በመስሪያ ቤቱ ባሉት ዘርፎች ላይ ብሳተፍ ትልቅ አስተዋጽኦ እንደማበረከት ስላመንኩኝ ወይም ደግሞ መስሪያ ቤቱ የላቀ እንቅስቃሴ እያስመዘገበ በመሆኑ እኔም የበኩሌን ድርሻ ማድረግ ስለምፈልግ፣ ሌላው ደግሞ መስሪያ ቤቱ የሚሰጠውን አገልግሎት በመጥቀስ እንደዚህ ያለ አገልግሎት የሚሰጡ ቦታዎች ላይ መሆን ለእኔ ታላቅ እርካታ ስለሆነ የሚሉትን ምላሾች በመመለስ ጥሩ ነጥብ ማስመዝገብ እንችላለን ማለት ነው። አምስተኛው ለመስሪያ ቤቱ ምን አይነት አስተዋጽኦ አድርጋለሁ ብለው ያምናሉ? ለዚህ ጥያቄ ደግሞ መስጠት ያለባችሁ ምላሽ በመስሪያ ቤቱ የምሰራ ከሆነ በቡድን እንቅስቃሴ ውስጥ የቡድን አንድነትን ማጠንከር፣ የክህሎት ማጎልበቻ ስልጠናዎችን ማመቻቸት፣ የስራ ልውውጥ ማድረግ፣ አዳዲስ ጥናቶችን ከመደበኛ ስራ ጎን ለጎን መስራት፣ ደንበኞችን በአክብሮትና በተገቢ ሁኔታ ማስተናገድ እና የመሳሰሉትን በማድረግ ለመስሪያ ቤቱ ጉልህ አስተዋጽኦ እንደምታበረክቱ መናገር። ስድስተኛ፣ ጠንካራ ጎኖት ምን ምን ናቸው? ለዚህ ጥያቄ እንዲኖራችሁ የምትፈልጉትን ጠንካራ ጎን ሳይሆን ትክክለኛ ያላችሁን ጠንካራ ጎን ምን እንደሆነ በግልጽ መናገር ነው ያለባችሁ። ይህ ደግሞ ከምትወዳደሩበት የስራ መደብ ጋር ተያያዥነት ያለው ቢሆን በጣም ተመራጭ ነው። ሰባተኛ፣ የዚህን ድርጅት ራዕይና ተልዕኮ ያውቃሉ? ይህን ጥያቄ ለመመለስ አስቀድሞ መዘጋጀት ይጠበቅባችኋል። እየተወዳደራችሁ ያለበትን መስሪያ ቤት ራዕይ፣ ዓላማና ተልዕኮ አስቀድማችሁ በሚገባ ማወቅ ይኖርባችኋል። ይህን መረጃ በድርጅቱ ድረገጽ ላይ፣ በተሰቀሉ ባነሮች ላይ፣ በታተሙ በራሪ ወረቀቶች ላይ ወይም ደግሞ ድርጅቱ ውስጥ ግድግዳ ላይ ሊኖሩ ስለሚችሉ በደንብ አይቶ አንብቦ መግባት ይኖርባችኋል ማለት ነው። ስምንተኛ፣ ስለ ድርጅቱ ምን ምን ያውቃሉ? ይህ ጥያቄ ድርጅቱን ለማወቅና የድርጅቱ ሰራተኛ ለመሆን ካላችሁ ጉጉት አንጻር ምን ያህል እንደተጓዛችሁ የሚያመለክት ስለሆነ ሰፋ ያለ መረጃ በማሰባሰብ ምላሽ መስጠት ተገቢ ነው። ለዚህም መልስ ለመስጠት ያህል ቢያንስ መቼ እንደተመሰረተ፣ ማን እንደመሰረተው፣ የትና በምን ያክል መነሻ ገንዘብ እንደተመሰረተ፣ ስንት ቅርንጫፎች እንዳሉት፣ ዋና መስሪያ ቤቱ የት እንደሆነ፣ ምን ምን አይነት አገልግሎት እንደሚሰጥ፣ ምን ያህል የገንዘብ ሀብት እንዳለው፣ ምን ያክል ሰራተኞች እንዳሉት፣ ምን አይነት የእድገት ፍጥነት እንዳለው እና የመሳሰሉትን ማወቅ ይኖርባችኋል። እነዚህን ካወቃችሁ የድርጅቱን ማንነት መግለጽ ትችላላችሁ ማለት ነው። ዘጠነኛ፣ በአንድ መስሪያ ቤት ውስጥ ሊኖሩ የሚገቡ መርሆችና እሴቶች ምን ምንድን ናቸው? በአብዛኛው እነዚህ ነገሮች ለሁሉም ድርጅቶች ተቀራራቢ የሆነ ይዘት ቢኖራቸውም እንደ ድርጅቱ ባህሪና ይዘት ሊለያዩ ስለሚችሉ በራሱ በድርጅቱ ውስጥ ያሉ እሴቶችንና መርሆችን አፈላልጎ ማወቅ ተገቢ ነው። ከዚህም ውስጥ ሀቀኝነት፣ የደንበኞች እርካታ፣ የሰራተኞች እርካታ፣ ታማኝነት፣ የቡድን ወይም ደግሞ የህብረት ስራ፣ የህዝብን አደራ መወጣት፣ ትህትና፣ ፈገግተኛ መሆን፣ አንድነት፣ ደስተኛነት፣ ነፃነት፣ ግልጸኝነት፣ ፍቅር ዋና ዋናዎቹ ናቸው። 10ኛ፣ ድክመቶቹ ምን ምን ናቸው? ለሁሉም ሰው ድክመት ቢኖርበትም ቃለ መጠይቅ ላይ ግን ድክመቶቼ እነዚህ እነዚህ ናቸው ብሎ መናገር አይመከርም። ይልቁንም የሚታይ ድክመት አለብኝ ብዬ አላምንም። ለዚህም ማስረጃ የሚሆነው እኔ ባለብኝ ድክመት ምክንያት ነገሮች ተበላሽተውብኝ አለማወቃቸው አንዱ ማሳያ ነው ብሎ መመለስ ተገቢ ይሆናል። 11ኛ፣ በሙያው ያስመዘገቡት ስኬት ምንድን ነው? ለዚህ ጥያቄ አሁን ሊቀጠሩበት ባለው የሙያ ዘርፍ ቀደም ብሎ ያስመዘገቡት ውጤት ወይም ደግሞ የሰሩትን ስራ መናገር። ከእነዚህ ጥያቄዎች በተጨማሪ አዲስ ተመራቂ ተማሪዎች ከሆናችሁ የተማራችሁትን ትምህርት የተመለከተ ጥያቄዎች ልትጠይቁ ትችላላችሁ። ለምሳሌ የተማሩትን ትምህርት በአጭሩ ያብራሩ የሚል ጥያቄ ልትጠየቁ ትችላላችሁ። በዚህ ጥያቄ ላይ ለማወቅ የተፈለገው ነገር የትምህርት ክፍሉን ስም ሳይሆን ስለ ትምህርት ክፍሉ ጠቃሚነት፣ ከጊዜ ጥራትና ኢኮኖሚ አንጻር የሚፈይደውን ሀገራዊ አስተዋጽኦ፣ ከሀብት አጠቃቀም አንጻር የሚያበረክተውን ዋጋ፣ የማህበረሰብን ችግር ከመፍታት አንጻር ያለውን ቦታ ከተማራችሁት ጋር አያይዛችሁ አጠርና ግልጽ በሆነ መልኩ መመለስ ማለት ነው። ሌላው እርስዎ በተማሩት ትምህርት ያገኙት የብቃት ክህሎት ምን ምን ናቸው ተብላችሁ ልትጠየቁ ትችላላችሁ። ለዚህ ጥያቄ ስላላችሁ skill መናገር ነው። ለምሳሌ ስለ ኮምፒውተር skill AutoCAD ልትችሉ ትችላላችሁ፣ ወይም ደግሞ Peachtree፣ ArchiCAD ምናምን ስላላችሁ ስለ ኮምፒውተር skill በደንብ መናገር ይኖርባችኋል። ሌላው ደግሞ technical skill ኣችሁን cost estimation፣ marketing analysis ምናምን ስለ እነዚህ ነገሮች በደንብ መናገር ይኖርባችኋል። ሌላው ደግሞ management skill፣ teamwork፣ leadership፣ motivation እና ሌሎችንም ጠቅሳችሁ መናገር ትችላላችሁ ማለት ነው። ለዛሬ ይጠቅማችኋል ብዬ ያሰብኩት ይሄንን ነው። በቀጣይ ደግሞ ሌላ ይጠቅማችኋል ወይም ደግሞ ያዝናናችኋል ብዬ ማስበውን ነገር ይዤላችሁ እመጣለሁ። Subscribe ማድረጋችሁ እንዳትረሱ። ከተመቻችሁ like አድርጉት፣ share አድርጉ። አመሰግናለሁ። መልካም ጊዜ።